አሹራ ደረሰ። በአላህ ስም እጅግ በጣም አዛኝ እጅግ በጣም ሩህሩህ በሆነው። ክብርና ምስጋና ለዓለማቱ ጌታ ለአላህ የተገባ ይሁን። የአላህ ሰላምና ውዳሴ የሰው ዘር ታላቅ መሪ ለሆኑት ለነቢዩ ሙሐመድ፣ ለመላው የአላህ መልእክተኞች፣ የሐቅንም መንገድ በተከተሉ ላይ ሁሉ ይሁን። አሹራ ምንድን ነው? አሹራ ማለት የሙሐረም ወር 10ኛው ቀን ማለት ነው። አሁን ያለንበት ወር ሙሐረም አንደኛው ወር ተብሎ ይጠራል። ይህ ወር ክብር ያለው ወር ነው። አቢ ሁረይራ ረዲየላሁ አንሁ ከነቢያችን ሰለላሁ ዐለይሂ ወሰለም እንዳስተላለፉልን የአላህ መልእክተኛ እንዲህ ብለዋል። ከረመዳን ቀጥሎ ከጾሞች ሁሉ በላጭ የአላህ የሆነው ሙሐረም ነው። ሙስሊም እንደዘገቡት ሐዲስ ቁጥር 2812። ከሙሐረም ወር ውስጥ ደግሞ 10ኛው የአሹራ ቀን በላጭ ነው። ለምን ይጾማል? አብደላህ ብኑ አባስ ረዲየላሁ አንሁማ እንዲህ አሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደ መዲና ሲገቡ አይሁዶችን በአሹራ ቀን ሲጾሙ አገኟቸው። ይህንን ቀን የምትጾሙት ለምንድን ነው ብለው ሲጠይቋቸው እነሱም ይህ ታላቅ ቀን ነው፣ አላህ ሙሳንና ተከታዮቹን ከፊርዓውንና ሰራዊቱ በማዳን እነርሱን በባህር ያሰጠመበት ቀን ስለሆነ ሙሳም ለአላህ ምስጋና ለማድረስ ጾሞታል፣ እኛም እንጾመዋለን ብለው መለሱ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለሙሳ ወዳጅነት ከእናንተ ይልቅ እኛ የቀረብንና የተገባን ሰዎች ነን እኮ በማለት እርሳቸውም ጾሙት፣ ሰሃቦቻቸውንም እንዲጾሙ አዘዙ። ሙስሊም እንደዘገቡት ሐዲስ ቁጥር 2714። ከዛ በፊት ግን በመካ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አሹራን ይጾሙ ነበር። ነገር ግን ማንም አላዘዙም። ጥቅሙስ ምንድን ነው? አቢ ቀታዳ ረዲየላሁ አንሁ እንደተናገሩት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። የአረፋ ቀን ጾም አላህ ዘንድ ያለፈውንና የሚመጣውን የ2 ዓመት ትናንሽ ኃጢአትን ያስምራል። የአሹራ ቀን ደግሞ ያለፈውን 1 ዓመት ኃጢአት ያስምራል። ሙስሊም እንደዘገቡት ሐዲስ ቁጥር 1976። አብደላህ ብኑ አባስ ረዲየላሁ አንሁማ እንዲህ አሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአሹራን ቀን ይጾሙና ሰሃቦቻቸውንም ያዘዙ ጊዜ የአላህ መልእክተኛ ሆይ ይህንን ቀን እኮ አይሁዶችና ክርስቲያኖች ያከብሩታል ሲሏቸው እሳቸውም በቀጣዩ ዓመት አላህ ካደረሰን 9ኛውን ቀን እንጾማለን አሉ። ሙስሊም እንደዘገቡት ሐዲስ ቁጥር 2722። በሌላ ዘገባ ላይ ደግሞ ከአሹራ ቀን በፊት ወይም ከኋላ አንድ ቀን ጹሙ ብለዋል። አሕመድ እንደዘገቡት ሐዲሱ ዳዒፍ ነው የሚሉ አሉ። ወላሁ አዕለም። ያ ዓመት ሳይደርስ የአላህ መልእክተኛ ከዚህ ዓለም ተለዩ። የኢስላም ሊቃውንት ከዚህ ሐዲስ በመነሳት የይሁዶችን ላለመመሳሰል 9ኛውን ቀን ጨምሮ መጾም ነቢያዊ ሱና መሆኑን ገለጹ። ጾሙ ዋጅብ ነው ወይንስ ሱና? የአሹራ ቀን ጾም ሕክሙን ሱና ነው። በሂጅራ 2ኛ ዓመት የመጀመሪያው ወር ሙሐረም ላይ ስለነበር የተደነገገው የረመዳን ጾም እስኪደነገግ ድረስ ዋጅብ ነበር። ከ7 ወር በኋላ ግን በሂጅራ በ2ኛው ዓመት በ8ኛው ወር ሻዕባን ላይ የረመዳን ጾም ግዳጅነት ሲደነገግ አሹራ ግዳጅነቱ ተሰረዘ። ይህን በተመለከተ ቀጣዩ ሐዲስ እንዲህ ይላል። እናታችን አይሻ ረዲየላሁ አንሃ እንዲህ አለች። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ረመዳን ሳይደነገግ በፊት አሹራን ይጾሙ ነበር። ካዕባም የሚሸፈንበት ቀን ነበር። አላህ ረመዳንን በደነገገበት ጊዜ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። የፈለገ ሰው አሹራን ይጹም፣ ለመጾም ያልፈለገም ደግሞ ይተው። ቡኻሪ እንደዘገቡት 1489። መቼ እንጀምር? የሙሐረም 10ኛው ቀን አሹራ የፊታችን ቅዳሜ ነው የሚውለው። ስለዚህ አላህ ወፍቆን ይህንን አሹራ መጾም የፈለገ ከአራቱ መንገድ አንዱን መርጦ ይጹም። አንደኛ፣ ቅዳሜ ብቻ 10ኛውን ቀን መጾም ማለት ነው። ዋናው አሹራ ተብሎ የሚጠራው ይህም ቀን ነው። ሁለተኛ፣ አርብና ቅዳሜ 9ኛውን 10ኛውን ቀን መጾም ማለት ነው። ይህ በላጭና ሱናው ነው። ሶስተኛ፣ ከአርብ እስከ እሁድ 9ኛ፣ 10ኛና 11ኛ ቀን ማለት ነው። ይህም በላጭ ነው። አራተኛ፣ ቅዳሜና እሁድ 10ኛውና 11ኛውን ቀን መጾም ማለት ነው። 9ኛውን ቀን ጁምዓ ለመጾም ያልተመቸው 10ኛውና 11ኛውን ቀን መጾም ይችላል።
አላህ ይወፍቀን።